ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። በጠቅላይ ሚኒስትር አብይ አህመድ ካቢኔ ውስጥ በሚኒስትርነት ማዕረግ የሴቶች ተሿሚዎች ቁጥር መሳ ለመሳ መሆን፣ በመቀጠልም አምባሳደር ሳህለወርቅ ዘውዴ ለኢፌዴሪ ፕሬዝዳንት ሆኖ መሾማቸው በብዙዎች ዘንድ መነጋገሪያ ርዕስ ሆኖ ሰንብቷል። እነዚህ ውይይቶች በሀገራችን የሴቶችን ጥያቄዎች፣ የእኩልነት፣ የፍትህና የመብት ጥያቄዎች መለስ ብለን እንድንመለከት እድል ሰጥተውናልና የዛሬው የሸገር ካፌ ውይይት በዚህ ርዕስ ላይ ያተኩራል። ለዚህ ውይይት ሁለት እንግዶችን ጋብዘናል። ወይዘሮ ዘነበወርቅ ታደሰ በገጠር ልማትና የሴቶች ጉዳይ ጥናት ሰፊ ልምድ ያላቸው ባለሙያ ናቸው። የኮዴስሪያ ፕሬዝዳንት ነበሩ። የ Forum for Social Studies መስራች ናቸው። በአሁኑ ወቅት በተለያዩ ዓለም አቀፍ ድርጅቶች የማህበራዊ ልማትና የሴቶች ጉዳይ consultant ናቸው። የኢትዮጵያ ሳይንስ አካዳሚ ምክትል ፕሬዝዳንትም ናቸው። ወይዘሪት ብሌን ሳህሉ የሕግ ባለሙያና መምህር፣ በሕግ ጉዳይ ተመራማሪ፣ በተለያዩ የሴቶች ማህበራት በሴቶች መብት ጉዳይ ንቁ ተሳታፊ፣ የ Yellow Movement እንዲሁም እኩል ኢትዮጵያ መስራችና በዛው ተሳታፊ ናቸው። ሁለታችሁንም ከልብ አመሰግናለሁ ስለመጣችሁ። የወቅቱን ሹመት በሚመለከት በርካታ ውይይቶች እየተካሄዱ ነው። ጥያቄዎችም ይነሳሉ። ይሄ ውይይት ጥያቄ አንዳንዴም ስጋት አለበት። ምን ማለት ነው? ይሄ ሹመት ከመምጣቱ በፊት ምን ነበር? አሁንስ ይሄ ምን ለውጥ ያመጣል? በሴቶች ንቅናቄ ላይስ ምን አዲስ ሀሳብ ሊቀርብ ይችላል? በዚህ ጉዳይ ላይ ይሄስ ውይይት በሀገራችን ሴቶችን በሚመለከት ስለ ህብረተሰባችን ምን ይነግረናል? ጥያቄው ከየት ይመነጫል በሚለው እንንደርደር። ወይዘሮ ዘነበወርቅን ላስቀድም።
እዛ ውስጥ ከመግባቴ በፊት እኔ ሰሞኑን ሚዲያውን በጠቅላላ ማመስገን የምፈልገው እዚህ ላይ ስላተኮሩ ነው። በክፉም ሆነ በጥሩ ይሄ ጥያቄ ለብዙ ለአንድ ከ10 ዓመት ላለፈ ጊዜ ከመድረክ ጠፍቷል። እንደ ወይ አልፎ ወይም ስለ አንዳንድ ግለሰቦች ወይንም የአንዳንድ ድርጅቶች ስብሰባ ሲኖር በጨረፍታ ይጠቀሳል እንጂ ተጀምሮ የነበረው የጾታ እኩልነት ጥያቄ ምን ማለት ነው፣ በእኛ ባህላዊና ኢኮኖሚ ፖለቲካ ስርዓት ውስጥ ምን አይነት መልክ ሊኖረው ይችላል የሚል የተከፈተው መወያያ መድረክ ሁሉ ጠፍቷል በቅርብ ጊዜ። እና ይሄ አሁን የነዚህ የእህቶቻችን 50% መሾም፣ የፕሬዚደንቷ ሴት መሆን ይሄንን ጥያቄ መልሶ ወደ መድረክ ስላመጣው ትልቅ እድል ነው ብዬ ገምታለሁ። እና በዚህ አጋጣሚ ሚዲያውን ማመስገን እፈልጋለሁ።
ለምንድን ነው ይሄ ጥያቄ፣ ይሄ ውይይት ለምን ተነሳ? ከዚህ በፊት እንግዲህ ሁለትም ሶስትም ሴቶች በሚኒስትርነት ማዕረግ ሲሾሙ አይተናል። የዛን ጊዜ እንደዚህ ውይይትም አልነበረም። አሁን ግን ይሄ እንደው 50% መሆኑ ይመስለኛል ብዙ ውይይት አስነሳ እና ምንድን ነው የሚነግረን ስለኛ ህብረተሰብ?
በእኔ ግምት የሚነግረን እኛ የማህበራዊና ባህላዊ ስርዓት የሴትና የወንድን ቦታ በጣም ጥብቅ ባለ ሁኔታ ሴት መስራት ያለባት ይሄ ነው፣ የወንድ ስራ ይሄ ነው የሚል እምነት አለ። እውነት ይሁን ከመሬት ካለው ሁኔታ ጋር ይገናኝ አይገናኝ ሳይሆን ይሄ ጥብቅ ያለ ሴቶች በቤት ወንዶች ደግሞ በአደባባይ መስራት የሚችሉ ናቸው የሚል ጥልቅ ያለ እምነት ስላለ አሁን እንዲህ ጥብቅ ብሎ 50% ወደ public መጡ ብቻ ሳይሆን ከዚህ በፊት ያልተለመደ፣ ከዚህ በፊት ሴቶች በሚሾሙበት ጊዜ የሴቶች ነው ከቤትም ስራ ጋር ትንሽ ግንኙነት አለው ተብሎ የሚታሰቡ ministry ዎች ነበር የሚሰሩት። በጣም በጥቂት exception በስተቀር በዛ አካባቢ ይሰሩ ስለነበር ብዙ ሰው ጥያቄውን አላነሳምም ለማለት አይቻልም። ያኔም ቢሆን ትኩረት ከተሰጠ ትኩረቱ ሁልጊዜ እነሱ ላይ ነው እና ይሄ አሁን 50% ከመሆናቸው ባሻገር ከዚህ በፊት ሴቶች የማይመደቡበት at least በሀገራችን በዓለም ውስጥ የተለመደ ሆኗል። አሁን አንዱ በጣም አከራካሪ የሆነው እዚህ ሀገር እኔ እንደገባኝ ከሆነ የ defense ነው፣ መከላከያ መሾም ነው፣ የሴት መከላከያ ወይም የሰላም። እና ይሄ እንዴት አሁን እንዴት ሊችሉ ነው መከላከያ ውስጥ ገብተው ሴቶች እንዴት ሊችሉ ነው የሚለው የሚያሳየው ቀደም ሲል ያልኩትን ሴቶች ስራቸው ይሄ ነው፣ ችሎታቸው ይሄ ነው፣ ወንዶች ደግሞ ይሄ ነው ከሚለው ነው እንጂ አሁን ላለፉት 20 ዓመት ብንፈትሽ እነዚህን ሰላም አልነበረም። መከላከያ ግን civilians ናቸው ሲያካሂዱት ነበር።
የመከላከያ
ስለነሱ እንዲህ አይነት ውይይት አልሰማንም። እንዴት ይሄንን ሊያካሂዱ ቻሉ፣ መሳሪያስ አይተው ያውቃሉ የሚለው ጥያቄ ብዙ አልተነሳም። አሁን ትኩረት ላይ እንዴት ሴት መከላከያ ታካሂዳለች የሚለው ጥያቄ እኔ ጥሩ ነው ብዬ ነው የምገምተው። ምክንያቱም ይሄ ያለንን የስራ ክፍፍል ልምድ ለመፈተሽ ያበቃናል። ምክንያቱም ሴቶች የማይችሉት ስራ አለ ብዬ አላምንም። እኔ በበኩሌ እድሉ ከተሰጣቸው አሁንም ጠበቅ ያለውን የኃላፊነት ቦታ ያለውን ስራ የሚሰሩት እነሱ ስለሆኑ እዛ ገብተው ይሸነፋሉ የሚል ግምት የለኝም። እና ይሄንን ግን ውይይት ከቀጠልንበት ይሄ እምነት ሴት የምትችለው ይሄንን ነው፣ ወንድ የሚችለው የወንድ ችሎታ መጠን የለውም፣ ሁልጊዜም ሁሉን ነገር ይችላሉ ተብሎ ነው የሚታመነው። ያንን ይሸረሽራል። ይሄ ያሁኑ ያለው ክፍተት ይሄንን እምነት እየሸረሸረ ይሄዳል። በተለይ በወጣቶች ላይ እነዚህን ሴቶች እንደዚህ አይነት ኃላፊነት ቦታ ላይ በሚያዩበት ጊዜ እንዴ እኔም ወደፊት እንዲህ አይነት እድል ይኖረኛል ብለው ይበረታታሉ የሚል እምነት አለኝ። እና በአንድ በኩል ያለንን ወደኋላ ቀር አስተሳሰብ ሲያሳይ፣ በሌላው ደግሞ ክፍተት አለው ወደፊት እየተሻሻለ የሚመጣበትን ሁኔታ ብዬ ገምታለሁ።
ብሌን፣ ባለፈው የሹመት ከመምጣቱ በፊት ምን ነበር፣ አሁንስ ምን ይዞልን መጣ የሚለው ላይ።
እሺ፣ አመሰግናለሁ። ይሄንን ሳስብ ሁለት ነገር ነው የሚመጣልኝ። ሹመቱ ምን ይላል፣ ሹመቱን ተከትሎ የነበረው ውይይት ምን ይነግረናል የሚለውን በሁለት ከፍዬ አየዋለሁ። ከዚያ ደግሞ ይሄ ለውጥ በሹመት መምጣቱ ምን ይላል የሚለውን ደግሞ ለብቻ አየዋለሁኝ። የመጀመሪያው ላይ በሹመት መምጣቱ ሹመቱ ራሱ የሚነግረን ነገር ብዬ የማስበው ከፍተኛ የምንለው የሀገራችን ከፍተኛ የምንለው የስልጣን ደረጃ ላይ ያለ ሰው ይሄ ነገር አስፈላጊ ነው ብሎ አምኖ ያለ ሰው ወይም ያሉ ሰዎች ያጸደቀው አካላት ይሄ ነገር ያስፈልጋል ብለው አምነውበት መወሰናቸው ጥሩ ነገር ነው። የሆነ እስካሁን ድረስ በተለያዩ የሴቶች ማህበራትና ተሟጋቾች ሲቀርብ የነበረው ጥያቄን የሚያዳምጡ ሰዎች መጥተው ይሆን ወይ የሚያሰኝ ነገር አለው እሱ። ያንንም ደግሞ መናገር ብቻ ሳይሆን ደግሞ በተግባርም 20% አይደለም፣ 30 አይደለም፣ 50 ድረስ እገፋዋለሁ የሚልም አቋም መኖሩ ጥሩ ነገር ነው ብዬ አስባለሁ። ከዚያ ሹመት ቀጥሎ ደግሞ የመጣው ነገር ውይይቱ ደግሞ የሚነግረን አሁን በደንብ እንደተብራራው ያለንበትን ደረጃ የሚያሳየን ጥሩ መስታወት ነው ብዬ አስባለሁ። በጣም አዲስ ነገር መሆኑ ራሱ ገና እንደሆንን እኩልነት፣ የጾታ እኩልነትን እንደ የህይወት አንድ አካል ሴቶች ከ51% በላይ ናቸው። የ population ኑ የሀገሪቱ የህዝብ ብዛት እኩሌታ በላይ ናቸው። ባይሆኑ ነው እንጂ የሚገርመው መሆናቸው ሊገርመን አይገባም ነበር። ግን የሚያሳየን ምንድነው? ህብረተሰባችንም ይረዳዋል ማለት ነው የሚገባቸውን ያህል እንዳላገኙ፣ ግን ደግሞ እንዴት እንደሚፈታ ያ ችግር ሳይገባው ለረጅም ጊዜም ስለቆየ አሁንም ይሄ ክርክርና ጥያቄው መምጣቱ ይችሉታል ወይ፣ እንዴት ተሰጣቸው፣ የእውነትስ ስልጣን ነው ወይ አይነት ጥያቄዎች በኋላ ሲመጡ ለእኛ ጥሩ መስታወት ነው፣ ያሳየናል ሴቶችን እንዴት እንደምናይ። ያ ውይይቱ ለእኔ ነገረኝ እሱን ነው። ከዚያ ግን ይሄ ሹመትስ ምን ትርጉም አለው የሚለው ደግሞ ጥያቄ መታየት ያለበት አንድ ይሄ ነገር 50% የሆነው ካቢኔያችን ሚኒስቴሮቻችንም ቢሆን የፕሬዚዳንታችንም ሹመት በሹመት የመጣ ነው፣ appointment ነው። በምርጫ ሲመጣ የሚኖረው ትርጉም ህዝብ መርጦ ለምሳሌ የህዝብ ተወካዮች ምክር ቤት 50% ሴት ተመራጮች ቢኖሩት ያ ማለት ከተለያየ ቦታ ከወረዳ ደረጃ ከቀበሌ ጀምሮ ሰዎች ድምጻቸውን ሰጥተው ሲመርጡ ያለው ውጤትና በሹመት ሲመጣ ያለው በጣም ይለያያል። ምክንያቱም ከታች ጀምሮ ህብረተሰባችን ማመን ጀምሯል ማለት ነው። በሴቶች ብቃት፣ በሴቶች አመራር ከቤት ወጥተው መስራት እንደሚችሉ፣ ማስተዳደር እንደሚችሉ፣ የኔ ናቸው ብሎ ሊመሩኝ ይችላል ብሎ ሲያምን እንዲህ አይነት ለውጥ እናያለን ብዬ አስባለሁ። ይሄ መደረጉም ጥሩ አይደለም ሳይሆን ግን የሚያሳየን የለውጥ ደረጃ ሁለቱ በጣም ይለያያል ብዬ አምናለሁ። ስለዚህ ይህንን ሹመትም ይህቺን ነገር ከኋላ እያሰብኩ ነው የምከተለው። በጣም ደስ የሚል ነገር ነው። ኃላፊነት ለወሰዱት ሰዎች በጣም ብዙ መልካም ነገር እንዲሆንላቸው እመኛለሁ። የመስሪያ ቤታቸውም በደንብ እንዲቀበላቸው እንዲሰራላቸው እመኛለሁኝ። ያ ሆኖ ግን አሁንም ቢሆን በምርጫ ስናመጣ ስለኛ የሚያሳየውና በዚህ መልኩ ሲመጣ የሚያሳየው ይለያያል ብዬ አምናለሁ።
እንመለስባታለን ይህንን ሀሳብ፣ ምክንያቱም ሌላም መጨረሻ ላይ በዚህ ጉዳይ ላይ የያዝኩት ጥያቄ ስላለ። ከዚህ ጋራ ግን አሁን ለምሳሌ ከነዚህ ሴቶች ብዙ ይጠበቃል ይባላል። የኛ ሀገር የመንግስት መስሪያ ቤቶች እንዴት ነው የተደራጁት? የሚጠበቅባቸውንስ እንግዲህ ብዙ እንጠብቅባቸዋለን ካልን የምንጠብቅባቸውን ውጤት ለማምጣት የሚያስችላቸው ነው ወይ? ባህሉ ምን መሳይ ነው? የመንግስት መስሪያ ቤቶች አወቃቀር፣ በዚህ መዋቅር ውስጥ ሴቶች የት ናቸው? አስተዋጽኦአቸው ምን ነበር የሚለውንም ብናነሳው ደስ ይለኛል።
እኔ መንግስት መስሪያ ቤት ውስጥ ሰርቼ አላቅም፣ ግን ባለኝ እይታ መንግስት መስሪያ ቤት ከጠራጊ እስከ ሚኒስትሩ ጸሐፊ ድረስ በመካከልም ያሉ በጣም ብዙ ውሳኔ የሚጠይቁ ስራዎች የሚሰሩ ሴቶች አሉ። ነገር ግን መኖራቸው እንኳን ቁጥር ውስጥ አይገባም። ብዙ ጊዜ በቃ አሉ፣ ይሰራሉ፣ እነሱም ተቀብለውታል ያንን ሁኔታ። እዚህ መስሪያ ቤት ነው የምሰራው ብለው ነው የሚያስቡት እንጂ ሴት መስራት መቻሏ ይታወቅላት የሚለውንም መድረኩም የለ እንደዚህ እንትን ለማለት። ስለዚህ አሁን ያለው የአሰራር ሁኔታ የሚለወጠው ምንድን ነው? እንግዲህ ከዚህ በፊት አብዛኛው የኃላፊነት ቦታ የሚቀመጡ ሰዎች ወንዶች ናቸው በብዛት። በተለይ በሚኒስቴርነትና በምክትል ሚኒስቴርነት የሚሰሩ ሰዎች ወንዶች ስለሆኑ አዲስ የሆነው ነገር ምንድነው? ሴቶች እዛ ቦታ ጋር ገብተዋል፣ በሚኒስቴርነትም በምክትል ሚኒስቴርነትም ከዛም አልፎ አሁን ፕሬዚደንትነት። እና ይሄ የሚያስነሳው እንደተባለው በፊት ያለውን ነገር እንድንፈትሽ ነው። ይሄ ደግሞ የሆነበት በእኔ ግምት መስሪያ ቤት ውስጥ ያለው የሚሰጡት አገልግሎት የማይታወቀው የቤት ስራ ስለሚናቅ ነው።
አገልግሎት
የቤት ስራ እንደ ስራ አይታይም። ልጆች ማሳደግ እንደ ትልቅ ነገር አይታይም በእኛ ባህል። ለዚህ ነው እኔ እድል ይሰጠናል እነዚህን ነገሮች በሙሉ ለመፈተሽ እድል ይሰጠናል ብዬ የማየው። ምክንያቱም እኔ የማውቃቸው ሴቶች ከእናቴ ጀምሮ ከጎረቤቶችና ሌሎችም የማውቃቸው ሴቶች በሙሉ በኃላፊነት የኖሩ ናቸው። ተወልደውም ትንሽ ሆነው ቤት ውስጥ ኃላፊነት ከእናታቸው ጋር ይሰራሉ። ከዛ በኋላ ደግሞ ቤታቸውን ሲይዙ በኃላፊነት በማስተዳደር በተለይ ድሃ ሴቶች ምንም በሌለበት ሁኔታ ሰው እንዳያጣ፣ ልጆች እንዳይራቡ፣ እንዲያድጉ፣ እንዲማሩ እየገፋፉ የሚኖሩ ዜጎች ናቸው። ይሄ ግን የቤት ስራ ተብሎ በጣም የሚናቅ ስለሆነ ለሀገር ያለው ለሀገር ልማት ያለው እነሱስ ምን አይነት ችሎታ እንደሚያካብቱ የሚገመት አይደለም። እና እነዚህን ነገሮች አሁን በምንዳስስበት ጊዜ ይሄ ሁሉ እየተለወጠ ይመጣል የሚል ተስፋ አለኝ። በአንድ ጊዜ እነዚህ ሴቶች ስለገቡ ይሄ ሁሉ ጥያቄ መልስ ያገኛል የሚል አስተሳሰብ ባይኖረኝም መፈተሹ ራሱ ችሎታ ምንድን ነው፣ የአንድ ሰው ችሎታ ምንድን ነው የሚለው ነው። ሁለተኛው ደግሞ የአንድ የሚኒስቴር ስራ ምንድን ነው፣ ምንን ነው የሚያጠቃልለው? የተለየ ተደርጎ ነው አሁን የሚወራው ያለው እና ይችላሉ ወይ ይሳካላቸዋል ወይ ሁሉ የሚባል ነገር መጥቷል። ከተሾሙ እንግዲህ 2 ሳምንት ገደማ ነውና ይሄንን ማንሳትም አልነበረብንም። ስለ ሌሎች ሚኒስቴሮች ሲነሳ አልሰማንም። እና ያለውን ችግር ከማሳየቱ ባሻገር ሚኒስቴር ማለት በሀገራችን ስራ ውስጥ የስራ ክፍፍል ውስጥ ምንድን ነው፣ ምን አይነት ክብደት አለው፣ ሌሎቹ ሰዎች ምን ያዋጣሉ ለዛ ስኬት የሚለውን ነገር ራሱ ያስነሳል ብዬ ገምታለሁ። መነሳትም አለበት። ምክንያቱም አንዳንዴ በጣም hierarchical የሆነ ትላለን። ይሄ ችሎታ የሚለው ጥያቄ ማን ጋ ነው monopoly ያለው ወይስ ሁሉ ሰው ችሎታ አለው? ያንን ችሎታ ሀገሪቷ የመለመለች ወደፊት ማውጣት የለባትም ወይ? ያንንስ ማዳበር የለብንም ወይ የሚለው ጥያቄ የሚነሳ ይመስለኛል። ለዚህ ነው እኔ ይሄንን ውይይት በጣም የወደድኩት። ብዙ ጥያቄዎች ያስነሳል። መስሪያ ቤት እንዴት እንደሚዋቀር፣ ምን አይነት መስፈርት እንዳለ፣ ተሳካላቸው ያልተሳካም የሚለው ወደ ኋላ እንመለስበታለን። እሱን ሁሉ ስለሚያስነሳ ከዛ ጋር እናየዋለን ብዬ ነው የምገምተው።
ብሌን የምትጨምሪ ከሆነ እዚህ ላይ አብረሽ እንደገና ሚዲያም ላይ አስተያየት የሚሰጡ ሰዎች የሚያነሱት ሴቶች ናቸው፣ ሴት እናት ናት፣ ሴት እህት ናት የሚለው ነገርም አለና ቋንቋችንስ ምን ይመስላል የሚለውንም አብራችሁ ብታዩት። እሺ።
እዚያ ላይ ሁለት ነገር ብቻ ልበልና የቅድሙ ጥያቄ ላይ I think ቢመለስ ጥሩ ነው ብዬ ያሰብኩት ሀሳብ የመንግስት መስሪያ ቤቶቻችን ምን ይመስላሉ? ለሴቶችስ ለምሳሌ ከታች ተነስተው ወደ ላይ ለመሄድ ያላቸው እድል፣ እያደጉ ለመሄድ ያላቸው እድል ምን ያህል ነው የሚለው መሰረታዊ ጥያቄ ይመስለኛል።
እያደጉ
አሁንም ሁሌ በዚህ ሰሞን አንዱ የተነሳው ውይይት 50-50 ሚኒስቴሮቻችን መሆናቸው መልካም ሆኖ እያለ ከነሱ በታችስ ይቀጥላል ወይ ብለን ስንጠይቅ አሁን ከሰሞኑ ያየነው ከ55ቱ ወደ 14 ካልተሳሳትኩ 14 ሰው ነው ያለው ሚኒስትር ዴኤታ ሆነው የተሾሙት።
ሚኒስትር ዴኤታ ሆነው የተሾሙት። አዎ
ከ55ቱ ውስጥ ያው 50-50 እኩል መሆን አልቻለም። ግን ያንን ያልሆነበት ምክንያት ደግሞ እንረዳለን። በአንድ ጊዜ አይመጣም። እንዲህ አይነት ቦታ ላይ ለመድረስ ሴቶች የትምህርት የማግኘት የከፍተኛ ትምህርት እድል የማግኘት እድላቸው መሰረታዊ ተግዳሮት ነው። ለዚህ ካላገኙ እሱን እንደዚህ አይነት መስሪያ ቤቶች ውስጥ አይገቡም። ብዙ መንግስት መስሪያ ቤቶቻችን ውስጥ ከፍተኛ ቦታ ላይ ያሉት ወንዶች የሆኑበት ምክንያት ሴቶች ከታች ጀምሮ፣ እንግዲህ ሴቶች ስንል የአዲስ አበባን ከተማ ብቻ አይደለም የምናስበው። የተለያዩ ሀገራችን ክፍል ውስጥ ያሉ ሴት ልጆች ከትምህርት ቤት ከትንሽነታቸው አንስቶ ብዙ ነገሮችን አልፈው ነው ወደ ከፍተኛ ትምህርት ደረጃ የሚደርሱት። ከዚያ ደግሞ ደህና ስራ የሚያገኙት። ያንን እንዳያልፉ የሚያደርጓቸው ነገሮች እንዳሉ ናቸው። አሁን ያለን reality ምንድን ነው፣ ያለን እውነታ ምን ይመስላል የሚለውን ስንጠይቅ ብዙ ነገሮች እዛ ላይ አልተቀየሩም። ከድሮ ከነበረው ትንሽ ተሻሽሎ ሊሆን ይችላል፣ ግን አሁንም እንዳለ ነው። ያ ማለት አሁንም በየተለያዩ መስሪያ ቤቶች ውስጥ በዳይሬክተርም ደረጃ ብንል፣ በቢሮ ኃላፊም ደረጃ፣ በፕሮግራም ኃላፊ ደረጃ ሴቶችን የማግኘት እድላችን በጣም ትንሽ ነው፣ መሰረታዊ የሆኑ ለውጦች እስካላደረግን ድረስ። ይሄ ማለት ምንድን ነው? ልክ እያንዳንዱ ሚኒስትር መስሪያ ቤት አሁን እያንዳንዱ ክፍላችን ውስጥ 50-50 አረጋለሁ ቢል ተነስቶ አሁን ዛሬ ላይ ተነስቶ ላይችል ይችላል ማለት ነው ስለሌለ ሰው። ያ እንዲኖር ግን ሴቶች ብዛት ስለሌለን ሳይሆን የትምህርት እድል የለም። የትምህርት እድል ኖሮ ደግሞ መስሪያ ቤት ውስጥ ሲገቡ የተለያዩ የጤናና የማህበራዊ አገልግሎቶች አያገኙም። ብዙ ጊዜ የሴቶች መውለድ እንደ ችግር ነው የሚታየው። አሁንም መስሪያ ቤቶቻችን ውስጥ ከወለደች ለመስሪያ ቤቱ ችግር ስለሚሆን በተቻለ መጠን ወይ አትቀጠርም፣ አዲስ ያገባች ከሆነች በፍርሃት ነው የምትታየው፣ እርጉዝ ከሆነች ስራ አታገኝም፣ ከወለዱ በኋላ ደግሞ በስራ ቤታቸው ውስጥ ልጆችን መጠበቂያ ቦታ ስለማይኖር ይሄ ቀላል ይመስላል፣ ግን ሴቶች እድገት እንዳያገኙ ኃላፊነት ደረጃ ላይ ከፍ እንዳይሉ እነዚህ ነገሮች ይገድቧቸዋል። ስለዚህ ይሄ እውነታ አሁንም በሚኒስትር መስሪያ ቤቶቻችን ውስጥ እንዳለ ነው። ስለዚህ ይሄ ምናልባት ለሁሉም ሚኒስትሮች ለ50% ሳይሆን ለሁሉም ትልቅ ኃላፊነት ነው። እንዴት አድርገን ነው የእውነትም የምንለውጠው? እኩል ተሳትፎን ለማረጋገጥ እንደዚህ አይነት ጥያቄዎች መጠየቅ አለባቸው። ከታች ጀምሮ ሴት ልጆች ምንድነው እድል እንዳያገኙ የሚያደርጋቸው፣ እንደ መሪ እንዳይታመኑ የሚያደርጋቸው ነገር ምንድነው ብለን መጠየቅ ይኖርብናል ብዬ አስባለሁ። ከዚሁ ጋር ተያይዞ የሚመጣው ቋንቋችን ነው። አሁን ውይይቱ ላይ በተደጋጋሚ የሚነሳው ያው ሴቶች እናትም እህትም ስለሆኑ የተለያየ የያዙትን ሚኒስቴር መስሪያ ቤት በዛ አይነት ርህራሄና በዛ አይነት የተለየ quality ይዘው ይመጣሉ የሚልና ለፕሬዚዳንታችንም ጭምር እንዲህ ያሉ አስተያየቶች ሲሰጡ ነበረ። ኃላፊነታቸውን ያው የእናትነትን፣ የሰላምን፣ የምናምን እነዚህ ነገሮችን ያመጣሉ የሚል እነዚህ እውነታዎች የሉም ለማለት አይደለም። አዎ ሴቶች እናት እህት ሊሆኑ ይችላሉ። ከዚያ ቀድሞ ግን ሰው ናቸው። ያ ማለት የሰዎች ያሉባቸው ሌሎች ችግሮችም በሙሉ አሉባቸው፣ ድክመቶችም አሉባቸው። ያ ማለት ሴት ስለሆኑ በግዴታ ታማኝ ይሆናሉ ማለት አይደለም። ሴት ስለሆኑ ግዴታ ለሁሉም አዛኝ ይሆናሉ ማለት አይደለም። በዓለማችን ታሪክ ወደ ኋላ መለስ ብለንም ስንመለከት ብዙ ጭካኔ፣ ብዙ ግፍ የሰሩ ሴት መሪዎች አሉ፣ ሴት ኃላፊዎች አሉ። በተለያየ ቦታ ላይ ተሳትፎ ያደረጉ፣ በጣም ከባድ አምባገነን የነበሩ፣ ንብረት የዘረፉ ያደረጉ። ይህንን የምናገረው ከሴቶች ላይ ያንን credit ለመውሰድ ሳይሆን ጤናማ አይደለም ብዬ ስለማምን ነው። ሴቶችን እንደ መሪ እንደ ኃላፊ የሚጠበቀው ነገር ተጠያቂነቱ እንጠይቃቸው፣ ይጠበቅባቸው፣ ያ በአንክሮ በደንብ ይታዩ፣ ስራቸው ትኩረት ይሰጠው፣ ይገምገሙ። ግን እናትነትና የርህራሄን የሚለውን ያንን ነገር ማምጣቱ ምንን ያስከትላል ብዬ ሰጋለሁ። በኋላ በደንብ ለቦታው የሚያስፈልገውን አይነት የቆራጥ ውሳኔ ስትወስን ወይም ደግሞ ለውጥ መደረግ አለበት በሚል ለሌሎች ብዙ ሰዎችን ሊያስቀይም የሚችል ግን አስፈላጊ የሚባል ውሳኔ ብትወስን ይቺማ ሴት አይደለችም፣ ይቺ ምኑን ሩህሩህ ሆነች፣ ይቺ ምኑን እናት ሆነች አይነት ሊመጣ ይችላል ማለት ነው። ስለዚህ ያንንም ራሱ ቋንቋው ላይ በጣም ምቾት የሚነሱኝ ነገሮች ናቸው እነዚህ።
የሀገራችን ፖለቲካ በአብዛኛው ብሔር ተኮር መሆኑ በተለይ ባለፉት 20 ምናምን ዓመታት ውስጥ የጾታን ጉዳይና የመደብን ጉዳይ ችላ ብሏል ይባላል። በሌላ በኩል የኢህአዴግ መንግስት የሴቶች ፖሊሲ በማውጣት የሴቶችን ጉዳይ የሚከታተል መስሪያ ቤት፣ እንደገና ደግሞ ሴቶች በየመስሪያ ቤት ውስጥ ተወክለው የዚህን የሴቶችን ጉዳይ የስርዓተ ጾታን ጉዳይ ወደ መድረክ ያመጡታል የሚል እሳቤ የነበረው እንቅስቃሴ ነበር። ውጤቱ ምንድን ነው? አሁንም ይህንን ጥያቄ የምናነሳ ከሆነ እንዳውም ትኩረቱ ሌላ ጉዳይ ላይ ሆነ፣ የጾታን ጉዳይ ወደ አደባባይ ለማምጣት ተዳፈነ ብለን የምንል ከሆነ ችግሩ ምንድን ነበረ? ጥናቱ ምን ያመለክታል? የመብትን የእኩልነትን ጥያቄዎች በሚመለከት፣ ልማትና ሴቶችን በሚመለከት ለምንድን ነው ይሄን ያክል በጣም የተራመደ ለውጥ ያላየ ነው ወደሚለው እንሂድ። ለምሳሌ የሴቶች ጉዳይ ሚኒስቴር በሚኒስቴር ደረጃ ተደራጅቷል። በየመስሪያ ቤቱ የሴቶች ጉዳይ መምሪያዎች አሉ እና እንደው በጣም የተራመደ ለውጥ ለምን አላየንም?
ምንም ጥርጥር የለውም። ባለፈው 20-30 ዓመት ሴት ተኮር የሆኑ ፖሊሲዎች ወጥተዋል። መዋቅሮቹም በተለይ የመንግስት መስሪያ ቤቶች እያንዳንዱ መስሪያ ቤት የሴቶች ክፍል እንዲኖረው ተደርጓል እና ነገር ግን ይሄ ላለው አሁን ለተዘረዘረውና ወደፊትም እንደምንዘረዝረው ችግሮች ለመፍታት ብዙ ነገሮች ይጠይቃል። ያንን ስራ ላይ ለማዋል የአንድ መዋቅር የሰዎቹ መኖር እዛና ፖሊሲው ብቻ መኖር፣ የተማርነው ነገር በሀገራችን ከ constitution ኑ ጀምሮ ምንድነው ስራ ላይ እስካልዋለ ድረስ በቂ አይደለም እና ስራ ላይ አልዋለም። አብዛኛው ነገር የዋለ አለ። አሁን ለምሳሌ ቅድም ብሌን አንስታው ነበር፣ የትምህርት ጥያቄ እንውሰድ። ብዙ ጊዜ እኛ እንደ የጠቅላላ መልስ የሴቶችን ጥያቄ የሚፈታ እሱ ነው ተብሎ የሚታመን ነገር ነውና ብናነሳው ጥሩ ይሆናል። የሴቶች ትምህርት ቤት ቁጥሩ ጨምሯል፣ ምንም ጥርጥር የለውም። ማንም የሚክደው ነገር አይደለም። በዩኒቨርሲቲም ሆነ በሁለተኛ ደረጃ ትምህርትም ሆነ በ elementary፣ እንደውም elementary ወደ እኩልነት ደርሰዋል።
እኩል
ይሄ ምን ማለት ነው የሚለውን ጥያቄ ግን ማንሳት አለብን። ትምህርት እየተማሩ ነው ወይ? አንደኛ ነገር መግባት ትምህርት ቤት ውስጥ አይበቃም። አሁን እሷ የአዲስ አበባን ብቻ ትኩረት ሳይሆን የገጠርንም ማየት አለብን ብላ ነበር። አንዲት ገጠር ተማሪ እናቷን ትረዳለች እና ትምህርት ቤት ሰዓታቶች ሄዳ በምትመጣበት ጊዜ የቤት ስራ መስራት፣ ልጆች መጠበቅ፣ እናቷን ማገዝ ይጠበቅባታል። ምንም ጥያቄም ውስጡ አይገባም። ወንድሟ የቤት ስራ በሚሰራበት ጊዜ እሷ ያንን ማከናወን የግድ አለባት እና ይሄ በምንድን ነው ሊቀረፍ የሚችለው፣ ሊሻሻል የሚችለው የሚለውም ጥያቄ አብሮ እስካልሄደ ድረስ በእርግጥ ትምህርት ቤት ይገባሉ። ነገር ግን የእሷ ወዳለችበት ቅድም የማይደርሱበት ምክንያቶች እነሱ ችሎታ ስለሌላቸው አይደለም፣ ወይም ያነሰ አስተሳሰብ ስላላቸው ሳይሆን ያለባቸው ተጽዕኖ ከዛ ያቋርጣቸዋል። በብዙ አይነት መልኩ ይሄ የስራ ብቻ አይደለም፣ ብዙ ነገሮች አሉ፣ እዛ ውስጥ መግባት እንችላለን። እና ስለዚህ ያ ፖሊሲ ጠለቅ ብሎ ለምንድን ነው ሴቶች እኩል ቁጥር አሁን ለምሳሌ በ elementary ደረጃ ሆነው ወደ ላይ እየወጡ ሲሄዱ በጣም እየቀነሰ እየወደቁ እየመነመነ ቁጥራቸው የሚመጣው ለምንድን ነው የሚለው ውይይት አርገን ምንድን ናቸው መልስ መፍትሄዎቹ የዚህ ብሎ ህብረተሰቡ፣ መንግስት ብቻ አይደለም፣ ህብረተሰቡ እስካልተወያየ ድረስ እንደዚሁ እንቀጥላለን። እና ሁልጊዜ የሚነገረን እንዴ ቁጥራቸው በጣም ጨምሯል ጨምሯል፣ ግን ትምህርት ቁጥር ብቻ አይደለም። ከትምህርት ቤት ውጪ ያሉ ለምሳሌ percentage እንውሰድ ብንል አሁንም ሴቶች ናቸው በይበልጥ ከትምህርት ቤትም የማይገቡት፣ ከሁለተኛ ወይ ከሶስተኛ ይወጣሉ፣ ያው እንዳልገቡ ነው የሚቆጠረው። እና ይሄ የሚሆንበት ምክንያት ምንድን ነው? መፍትሄው ምንድን ነው? አንድ ሁለተኛ ትምህርት የሚባለው ራሱ ስለ ጾታ ምንድን ነው እያስተማረ ያለው? መጽሐፍቶቹ ምንድን ነው የሚያሳዩት? ስለ ሴቶች ችሎታ፣ ስለ ሴቶች አስተሳሰብ፣ ስለ ሴቶች ባህል፣ ስለ ሀገራችን ባህል ምንድን ነው ያንኑ ነው የወንዶችን የበላይነት የእነሱን ችሎታ የሚያዳብር። ክፍል ውስጥ አሁን ብዙ ሴቶች ተማሪዎች ቢጠየቁ እጃቸውን እንኳን አውጥተው አስተማሪዎች recognize የማያደርጓቸው ሁኔታ አለ። ይሄ የሚሆንበት ምክንያት ከዛ ቅድም ካልነው ጋራ ጠለቅ ብለን ምንድን ነው ሴቶችን እንደዚህ ሊያቋርጣቸው የቻለው ብለን እስካልጠየቅን ድረስ አይ ሴቶች እኮ ተማሩ አልተማሩ ዞሮ ዞሮ ያገባሉ የሚለው ተባለም አልተባለም እስከቆየ ድረስ የፖሊሲው መኖር አይበቃም። ከፖሊሲው ጋር አብሮ ያንን ስራ ላይ የሚያውል ህብረተሰቡም፣ አስተማሪዎችም፣ መንግስትም፣ የሃይማኖት መሪዎችም እንደዚህ አይነት መዋቅሮች በሙሉ ምንድን ነው የዚህ ችግር? ትምህርት ቤት ተከፈተ፣ ፖሊሲው ሴቶችና ወንዶች እኩል ይማሩ ይላል፣ ለምንድን ነው የሚለው ያላቋረጠ አጀንዳ እስካልሆነ ድረስ ዝም ብለን ቁጥር ብንገፋ እኔ በበኩሌ መልስ መስሎ አይታየኝም። አሁን እነዚህ በየመስሪያ ቤቱ ያሉት የሴቶች ቢሮ እንውሰድ። እነዚህ ቢሮዎች በቂ resource በቂ እስካልተሰጣቸው ድረስ ስራቸውን መስራት አይችሉም። አንደኛ ነገር እንደ ቡዳ ምልክት ነው እዛ ጋር የሚቀመጡት። ምክንያቱም ይጠየቃሉ፣ ምን ሰራችሁ በዚህ አመት እና የሆነ ሪፖርት ይቀርባል። ጠለቅ ያለ በሁልጊዜም በምርምር ላይ እንትን ያለ አይደለም፣ የሚያዳምጣቸው ሰው የለም። ወደ ላይ እየሄዱ በሄዱ ቁጥር እንግዲህ አሁን አንዱ የጎደለን ነገር ይሄንንም ውይይት ምድር ላይ የሚያደርሰው ምንድን ነው? የሴቶች ንቅናቄ ጠንከር ያለ የሴቶች ንቅናቄ ስለሌለ ምን እየሰራችሁ ነው? ለእኛ ለሴቶቹ ለ52% ህዝብ ምን እያረጋችሁልን ነው? አሁንማ እንደውም የሴቶቹን ministry ብንወስድ ወጣቶችንም ህጻናቶችንም ያካትታል። ማለትም 75% of የኢትዮጵያን ህዝብ ማለት ነው።
የኢትዮጵያ ሕዝብ ቁጥር።
ያ ሁሉ ሰው አሁን እነዚህን መጥቶ ምን እያረጋችሁልን ነው ብሎ ቢጠይቃቸው መልስ መስጠት ይችላሉ ወይ? አሁን ወጣቶች እኛ ስራ ነው የምንፈልገው እና ይሄ ministry በእኛ ስም ተቀምጧል፣ ምን እያረጋችሁልን ነው ቢሏቸው ለወጣቱ ስራ ላጣው ወጣት የስራ መልስ የመስጠት ሁኔታቸው በጣም የተመጠነ ብዬ ገምታለሁ። ነገር ግን ተጠያቂነቱ የነሱ ነው፣ ኃላፊነቱ ላይ እስከተቀመጡ ድረስ። እና እዛም የጾታ ቢሮ ውስጥ ያሉትም ሴቶች በግልጽ የተቀመጠ የስራ ኃላፊነት አለባቸው። ያንን ለማሟላት ግን በቂ አንደኛ environment ministry ውስጥ ያንን እውነት እንደ አንድ ክፍል እንደ ሌሎቹ ክፍሎች ይታያሉ የሚለው ጥያቄ መነሳት አለበት። ሁለተኛ ለምንድን ነው ታዲያ ከ20 ዓመት በላይ እነዚህ መዋቅሮች ቁጭ ብለው ብዙ ለውጥ ያልታየው የሚለው ጥያቄ አለ። ሶስተኛ የሚያስነሳው እንግዲህ አሁን አንዲት ሴት ሚኒስቴር ስለሆነች ያንን ማሻሻል ትችላለች እና እኔ ያለሁበት መስሪያ ቤት ሁሉም ክፍል እኩል ነው። አንዱን ከሌላው አበላልጫ ላይም ሁላችሁም የተገለጸ የስራ ኃላፊነት አለባችሁ። ያንን ስራ ኃላፊነታችሁን የማትወጡበት ምክንያት እንወያይበት፣ መፍትሄ እናገኝለት ብላ ይህንን እርምጃ መውሰድ ትችላለች የሚለውን ጥያቄ ማንሳት ይኖርብናል። በሌላው ሀገር ይሄ ይደረጋል ማለት አይደለም። ሌላው ሀገር ግን በጣም ጠንካራ ስራ የሚሰሩ የሴቶች ድርጅቶች ስላሉ በጥናት ይሄ ነገር ምን ደረሰ፣ ለምንስ ነው አንቺ እዚህ ጋር ተቀምጠሻል፣ ሚኒስቴሯም አለች፣ ምን እየተሰራ ነው ብለው ስለሚጠይቁ ያንንም በማሰብ በመጀመሪያ አለቆቻቸው ውጤታማ የሆነ ኃላፊነት ሰጥተዋቸዋል። ሁለተኛ የሚጠይቃቸው ደግሞ ህዝብ ክፍል አለ። ያንን በማሰብ ስራውንም የማከናወን ግዴታ ይኖርባቸዋል ማለት ነው።
አሁን ለምሳሌ ትራንስፖርት ብንወስድ የትራንስፖርት ሚኒስቴራችን ሴት ሆናለች። አሁን እቺ ሴት ያላት ኃላፊነት አለ በ ministry ው እና ያቺ የጾታ ክፍል ውስጥ ያለችዋ ሴትዮ ኃላፊነት የሴቶች ጥያቄ ምንድን ነው በትራንስፖርት የሚለውን ነገር አንስታ ወይንም ምርምር የማድረግ ችሎታዋን አዳብራ፣ ሴቶች የተለየ ችግር አላቸው። የትራንስፖርት አንድ አይደለም፣ የወንድና የሴቶች የትራንስፖርት ችግር ያ አይደለም እና እንዴትስ ነው መፍትሄ የሚመጣው የሚለው ምርምር ከሴቶች ድርጅትም ጋር በመተባበር ከሌላም ሰዎች ጋር፣ ምሳሌ የትራንስፖርት ድርጅቶች ካሉ ከነሱም ጋር በመወያየት እንዴት ሊፈታ ይችላል የሚለው ጥያቄ ወደ ሚኒስትሯ ጋር የሚቀርብበት environment ኡን የማሻሻል ችሎታ አለ ወይ፣ ባጀትስ አለ ወይ የሚለው ጥያቄም አብሮ መምጣት አለበት። ምክንያቱም የሴትዮዋ እዛ ጋር መቀመጥ እኔ ችሎታቸውን አልጠይቅም፣ ከማንም እኩል መስራት ይችላሉም ብዬ አምናለሁ። ነገር ግን ያ ሁሉ እስካልተመቻቸ ድረስ በኋላ ትንሽ ቆይተን አይ ድሮስ የሴት ነገር የምንልበት ሁኔታ ነው የሚፈጠረው። ምክንያቱም አይመቻችም፣ ሁልጊዜ አይሟላም እነዛ ነገሮች እና ይሄም አብሮ እኔ ይሄንን የሰሞኑን ውይይት የወደድኩት የበለጠ ጥያቄ ነው የሚያስነሳው፣ መልስና ቀልድ ከማለፉ ሌላ ምን ማለት ነው፣ ምንስ ይጠበቃል፣ ምንስ ነው መጠበቅ ያለብን የሚለውን እንትን ይላል። አሁን ቅድም አንቺ አንስተሽ ነበር፣ በፊት ውይይቱ ነበር፣ አሁን የለም ይባላል። የለም፣ የ civil society ህግ ከወጣ ጊዜ ጀምሮ የሴቶች ጥያቄ ከመድረኩ ጠፍቷል። ምክንያቱም የመብት ጥያቄ ማንሳት አትችሉም የሚል ህግ ስለወጣ በፊት ለሴቶች መብት ይከራከሩ የነበሩ የሴቶች ድርጅቶች ወደ ሌላ ሄደዋል፣ ወይንም ተዳክመው ትተውታል፣ ወይም almost በሚስጥር ነው ስራቸውን የሚሰሩት። ገንዘብም የማሰባሰብ ኃይላቸው በኃይል ቀንሷል። ስለዚህ ያ ህጎች መቀየር አለባቸው፣ ልምዶች መወያየት አለብን፣ ይሄን ይሄን መቀየር አለብን እያሉ advocate ያደረጉ የነበሩ group ኦች አሁን ዝም ብለዋል በብዛት። ያ እስከሆነ ድረስ እነዚህ ሰዎች ብቻቸውን፣ እኔ መንግስት ብቻውን ይሄ ስር የሰደደ ባህላዊ፣ ኢኮኖሚያዊ፣ ፖለቲካዊ የሆነ ጥያቄ መልስ ይመጣል ባንዴ ብዬ አልገምትም። ስለዚህ ይሄ መጀመሪያው ነው እና የምንፈትሽበትም ጊዜ ነው እና ይሄ transitional period ተብሏል። በዛ ጊዜ እንግዲህ ችግሮቹን የእኛም ኃላፊነት ነው፣ መንግስት ውስጥ የሌለ ነው። ይሄ ነው expectation ኣችን፣ የምንጠብቀው ይሄ ነው። እነሱ ግን ይህንን በአንድ ቀን ይፈቱልናል ብለን መገመት የለብንም። ግን at least ችግሩን እኮ መወያየት አንዱ የመፍትሄው ትልቅ መልስ ነው ብዬ ገምታለሁ።
97 ምርጫ በኋላ ነው የዚህ የማህበራት ህግ መቀየር የመጣውና እንቅስቃሴዎችም የተገደቡ በመብት ጉዳይ ላይ የሚሰሩ ድርጅቶች በሁሉም መስክ የሴቶችን ብቻ ሳይሆን እንግዲህ ምንድን ነው በመንግስት በኩል የነበረው የዛን ጊዜ ምክንያት በመብት ጉዳይ ላይ የሌሎች ሀገሮች ጣልቃ ገብነት ስለማያስፈልገን በራሳችን ነው ይሄንን ማካሄድ አለብን የሚል ነው እሳቤው።
ሁሉም አዎ፣ አይደለም።
ግን ያ አለመስራቱን አይተናል። አሁን የዚህ የህግ ማሻሻያው ይሄንን እየተመለከተው እንደሆነ እንደውም ረቂቅ እንደቀረበ ሰምተናል። እና ያስ ውይይቱ ተካሂዶ በአዋጅ ደረጃ እስከሚወጣ ድረስ መጠበቅስ ያስፈልጋል ወይ?
አዎ።
ቀድሞስ? ምክንያቱም አሁን ጥሩ የዚህ የሪፎርም ወቅት ላይ ስላለን ቀደም ብሎስ ይህንን ላላ ማድረግ አያስፈልግም ወይ? እና እነዛን በሙያ የተደራጁ እንግዲህ ከዚህ በፊት ብዙ አይነት የሴቶች አደረጃጀቶችን አይተናል። በደርግ ጊዜ የሴቶች ማህበራት ነበሩ። ከደርግ ጊዜ ከነበሩት የሴቶች ማህበራት የአሁኑ የሴቶች ማህበራት ልዩነታቸው ምንድን ነው? በሙያ የተደራጁ ማህበራት የበለጠ አስተዋጽኦ ነበራቸው እንዳየ ነው። እንደውም ማንሳት ደስ ይለኛል። የህግ ባለሙያ ሴቶች ማህበር ትልቅ አስተዋጽኦ ነበረው እና እንደገና ወደዛ የሚወስደን ነገር የሚያስፈልግ አይመስላችሁም ወይ? ይሄንን ህጉ እስከሚጸድቅ ድረስ እና ተረቆ እስከሚወሰንበት ድረስ ከመጠበቅ ትንሽ ላላ ማድረግ አያስፈልግም ወይ? እስቲ እዚህ ላይ ሀሳብ ስጡበት። ብሌን ላንቺ ልስጥሽ።
ቢሆን ጥሩ ነው ብዬ አስባለሁኝ። ቅድም እንደተባለው ህጉ እስከሚፈቀድ ድረስ የሚለው አንዳንድ ጊዜ ግልጽ ክልከላ ሲያስቀምጥ ህጉ ያስቸግራል። አሁን ለምሳሌ ገንዘብ ሊያስፈልጋቸው ነው እነዚህ ማህበራት፣ አንዲት ትንሽዬ እንኳን ጥናት ለማስጠናት አንድ ሰው ቀጥሮ፣ አንድ ባለሙያ ቀጥሮ የሴቶች ለምሳሌ የአመራር ሂደት ላይ ያላቸው ሚና ምንድን ነው የምትለዋን እንኳን ለማስጠናት ገንዘብ ይፈልጋል እና ብዙ ብዙ ጥናቶች ታቀዱ የነበሩ በእንጥልጥል የቀሩ ብዙ መስሪያ ቤቶች ውስጥ ሄደን ብናይ በጣም ብዙ ነገር ነው በጅምር የቀረው። የህግ ባለሙያ ሴቶች ማህበርም እንደምናውቀው በሀገር አቀፍ ደረጃ ብዙ ቢሮዎች የነበሩት ለብዙ ሴቶች ጥያቄ መልስ የሚሰጥ ነበረ። አንድ ባንድ ግን ቢሮ መቀነስም ነበረበት፣ የስራው ዘርፎችም መቀነስ ነበረባቸው። Journal article ኦች፣ ጥናቶች በየጊዜው ይታተሙ ነበረ። የእሱ ውጤት ያው ቅድም ስለተጠቀሰ እሱን አላነሳውም። ከዚያ በኋላ ግን አሁን ባለንበት ሁኔታ ምናልባት ህጉ በጣም በፍጥነት ቢወጣ የተሻለው መፍትሄ እሱ ነው። በጣም በፍጥነት መውጣቱና ቅድም እንዳልነው ያነሳ ነው ደግሞ ያ ፍርሃትም አለ። የሲቪል ማህበራትን በተመለከተ ከውጭ ገንዘብ የሚያገኙ ከሆነ ለሀገራችን ሂደት ውስጥ የመብት ሂደት ውስጥ እንዲህ አይነት አስተዋጽኦ የውጭ እጅ እንዲገባ ያደርጋል ወይ የሚለው እሱን እንቅስቃሴንና የመብት ጉዳይ ላይ ያሉ ትምህርቶችን በመገደብ ሳይሆን በብዙ የተጠያቂነት ሂደቶች መገደብ ይቻላል፣ መከታተልም ይቻላል። እንደ ሀገርም ያስፈልገናል። እሱ ምንም አያስፈልግም ከሚል መነሻ መነሳት ትክክል አይሆንም። የትኛው የምናቋቁማቸው ማህበራት የምንከታተልበት መንገድ፣ ህግ እንደሚያከብሩ እንደሚከታተሉ የምናካሄድበት መንገድ ያስፈልገናል። ግን በአብዛኛው ይሄ ምክንያት ሌላን ነገር ለማስፈጸም ነው እንጂ የዋለው የእውነትም ደግሞ ያንን ነው ያደረገው ለማለት ይከብደኛል። እኔ እስካሁንም ያየነው በአብዛኞቹ የማህበራቶቹ መዳከም የሴቶችና ህጻናት ላይ እንኳን የሚሰሩ ማህበራትን ጭምር አላስተረፈም ህጉ ያንን ሲያወጣ።
Disability።
ስለዚህ በምንም አይነት መልኩ የሲቪክ ማህበራት መደራጀት እንዳይኖር አድርጎታል። ይሄ ቅድም የተነሳው ላይ ለምሳሌ የሴቶች ጉዳይን በተመለከተ ያለን ሚኒስቴር መስሪያ ቤት ራሱ ሚናው ምንድን ነው፣ እንዴት ነው የተዋቀረው ከሚለው ጋር ይገናኛል። ምክንያቱም ሁለቱም የተጠያቂነት መንገዶቻችን ናቸው። የሲቪክ ማህበራትም ይሄ ሚኒስትሪም ሲታሰብ መንግስት በራሱ የምንሰራው ስራ ላይ የእኩልነትን ጉዳይ በትክክል መፈጸሙን የሚከታተል ራሱን የቻለ ተቋም ያስፈልገኛል ብሎ ያቋቋመው ነው። ያ ሚኒስቴር መስሪያ ቤትም የእውነት ጠንካራ ቢሆን፣ በጀት ቢኖረው፣ በጣም የተማረ ሰው ኃይል ቢኖረው ውስጡ የሚያደርገው ምንድን ነው? ትምህርት ሚኒስቴርን ይከታተላል፣ ጤና ሚኒስቴርን ይከታተላል፣ የእርሻ ሚኒስቴርን፣ ሌሎቹን በሙሉ እየተከታተለ፣ ግብርና ሚኒስቴርን እየተከታተለ ምንድን ነው የሚጠይቀው ማለት ነው? ፕላን ሲያወጡ ጀምሮ ሴቶችን ያካትታሉ ወይ? ይህን ታሳቢ ያደርጋሉ፣ የሀገሪቱን ፖሊሲ ያስፈጽማሉ ወይ? ህገ መንግስታዊ መብታቸውን ይከታተላሉ የሚለውን በደንብ ከስር ከስር እየተከታተለ የሚያስፈጽምበት መንገድ ነበረ። ግን ኃይልም አቅምም ስለሌለው እስካሁን ድረስ እስካየ ነው፣ maybe ከዚህ በኋላ ይቀየር ይሆናል። ያንን የመወጣት እድሉ አልነበረውም። ስለዚህ ተጠያቂነት እንደሆነ እንኳን ስራው አያውቅም ብዙ ሰው፣ ተጠያቂነት መፈጸም እንደሆነ መከታተል እንኳን እንደሆነ። ከዚያ ቀጥሎ ተጠያቂነት ነው መንግስት ራሱን በራሱ ብቻ አይደለም የሚያደርገው፣ አይገባምም። የመብት ጉዳዮች ላይ ሲቪክ ማህበራት ግዴታ ናቸው፣ ያስፈልጋሉ። ጤናማ የሆነ ማህበረሰብ የሚኖረን ከሆነ ሲቪክ ማህበራቶቻችን ጠንካራ መሆን አለባቸው። ምክንያቱም ከዚያ ውጪ ሆኖ የሚከታተል አላማው የሰዎች መብትና ነጻነት ብቻ የሆኑ ተቋማት ያስፈልጉናል። እነሱ ተቋማት ደግሞ በሀሳብ ብቻ አይንቀሳቀሱም፣ ገንዘብ ያስፈልጋቸዋል። ስለዚህ ገንዘብ የሚያስፈልጋቸው ግን ከየትም አምጡት ብቻ በህግ መንገድ መብትን አስከብሩ ብቻ የሚል ግን መንግስት ያስፈልገናል። ያንን አምጥታችሁ ይህን ስራ ስትሰሩ ግን በዚህ በዚህ ማዕቀፍ ውስጥ ይሁን ብሎ የሚከታተል ስርዓት እስከዘረጋን ድረስ መደራጀትን እንደ መብት የሚያከብር የህግ ስርዓትና አስተሳሰብ ያስፈልገናል። ሲቪክ ማህበራትን እንደ ሀገራችን ላይ ችግር ሊያመጡ እንደሚችሉ የስጋት ምንጮች ተደርጎ እስካሁን የተሳለበት መንገድ በጣም አክስሮናል ብዬ አምናለሁ። መሰረታዊ ደግሞ የሆነው የሚያስደነግጠው አይነት ጉዳት የደረሰው አካል ጉዳተኞችን ጉዳይ ላይ የሚሰሩ ማህበራትን፣ ሴቶች ላይ፣ ህጻናት ላይ የሚሰሩትን ነው። ይሄ ማለት በሀገራችን በጣም ለችግር ተጋላጭ የሆኑ vulnerable ብለን የጠቀስናቸውን ቡድኖች በሙሉ ነው አሳልፈን የሰጠነው በዚህ አይነት ህግ ምክንያት። ስለዚህ አሁን ህጉ እስከሚሻሻልም እነዚህ ማህበራት ራሳቸውን ለሚመጣውም ለውጥ ቢያዘጋጁ፣ ጠንካራ የምንለው የሴቶች ንቅናቄም ቢኖር፣ ምክንያቱም ጥያቄ የሚጠይቅ ከፈጻሚው አካል ውጪ የሆነ ያስፈልጋል። ሁሌም ፈጻሚው ራሴን በራሴ ያስፈጽማለሁ የሁሉም ነገር ምንጭ እኔ ነኝ ሊል አይገባም። ጤናማ የሆነ ማህበረሰብም እንደዚህ አይገነባም ብዬ ነው የማስበው።
የሴቶችን ጉዳይ ለእኔ ተውልኝ ሊል አይችልም አይችልም።
አዎ አይችልም።
እንግዲህ የዚህ ቅድም ብሌንም በሹመት ብቻ ሳይሆን በምርጫ የምናገኘው መሆን አለበት ከተባለ 52% የኢትዮጵያ ሕዝብ ቁጥር ሴቶች ናቸው ከተባለ በቅርቡ እንግዲህ ምርጫ ይኖራል። 2 ዓመት እንደውም ከአንድ ዓመት በታች ምርጫ ይኖራል። ምን አይነት መደራጀት ያስፈልጋል በዚህ በኩል? ከዚህ በፊት እንዳየነው ፓርቲዎች በተለይ በስልጣን ላይ ያለው ፓርቲ ኢህአዴግ ሰፊ ስራውን የሚሰራው በሴቶች ነው። የሴቶች ማህበራት አሉ በፓርቲው ስር የተዋቀሩ፣ በእነሱ አማካኝነት የሴቶችን ድምፅ ለማግኘት ብዙ ስራ ይሰራል። ሌሎች የሴቶች ድርጅቶችስ ምን ማድረግ አለባቸው? አሁን ተዳክመዋል የምንላቸውስ ምን ምን አይነት አጀንዳዎችን ይዘው መቅረብ አለባቸው ለሚቀጥለው ምርጫ የሚለውንም ደግሞ እንደዚሁ ብታነሱት ደስ ይለኛል። በጣም ጥሩ ሀሳብ ስለሆነ ብዬ ነው።
አዎ ልክ ነው።
በምርጫ የፖለቲካ ስልጣን መያዝ በምርጫ አማካኝነት በጣም አስፈላጊ ስለሆነ።
አዎ።
አድማጮቻችን፣ አሁን ለተነሳው ጥያቄ መልስና እንዲሁም ሌሎች ሀሳቦችን ይዘው ሳምንት እንመለስበታለን ብለዋል ተወያዮቹ። ለዛሬ የተዘጋጀው ይህን ይመስላል።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።